ሌላው ወንጌልን ቀላቅለው ወንጌል መሰረታቸው ያልሆነ ሰዎች፣ ወንጌል ግባቸው ያልሆኑ ሰዎች ገንዘብ ወዳዶች ናቸው። አይምሯቸው ሁሉ የተገናኘው ከምን ጋር? እስኪ ገንዘብ በሉ። መጽሐፍ ቅዱስ ሲናገር ገንዘብ ኃጢአት ነው ይላል እንዴ? አይልም። መጽሐፍ ቅዱስ ሲናገር የገንዘብ ምን መውደድ፣ ገንዘብን መውደድ ምንድን ነው? እሱ ኃጢአት ነው። ስለዚህ እነዚህ ሰዎች ገንዘብ ወዳዶች ናቸው። Conscience ኣቸው፣ አይምሯቸው፣ ሕሊናቸው፣ ነገራቸው ሁሉ የተገናኘው የእግዚአብሔርን ሕዝብ ከማገልገል አንጻር፣ የእግዚአብሔርን ክብር ከመግለጽ አንጻር ሳይሆን የእነዚህ ሰዎች እይታ ከምን ጋር የተገናኘ ነው? ከገንዘብ ጋር፣ ከጥቅም ጋር የተገናኘ ነው። እንዴት አድርገን በአንዴ ምንን መሆን እንችላለን? ከበርቴ መሆን እንችላለን። እንዴት አድርገን ከእናንተ ገንዘብን ወስደን እኛ መኪና እንነዳለን፣ እኛ ቤት እንሰራለን። እኔ አንዳንዱ ይገርመኝ፣ አንዳንዱ እግዚአብሔር ባረከኝ ይላል። እግዚአብሔር ምን አደረገኝ? እና በቤት ባረከኝ ይላል። በምን ባረከኝ? እስቲ በቤት ባረከኝ ብሎ እግዚአብሔር በቤት ይባርካል። በቤት ባረከኝ ይላሉ። ግን አስጨንቀው፣ ጉባኤያቸውን አስጨንቀው፣ ከኪሶቻቸው ገንዘብን እየወሰዱ በጭንቀት ምዕመኑ እየሰጠ ይህን ምዕመን እግዚአብሔር ይባርከዋል። ግን ይህ ሰው ምን ይላል? ቤት እጅ ቤት እግዚአብሔር ባረከኝ ከጭንቅ ኪስ ውስጥ ከሚወጣ። እግዚአብሔር አስጨንቆ አይሰራም። አሜን ነው። እግዚአብሔር አስጨንቋችሁ የሆነ ሰውን እንትን አያደርግም። አስገድዷችሁ በግድ። እግዚአብሔር የፍቃድ አምላክ ነው። የምን አምላክ ነው? እና የተቀላቀለ ወንጌልን የሚሰብኩ ሰዎች፣ መሰረታቸው እውነተኛ ወንጌል ያልሆኑ ሰዎች እይታቸው፣ ነገራቸው ሁሉ በአቋራጭ መክበር፣ ነገራቸው ሁሉ በአቋራጭ successful መሆን፣ ነገራቸው ሁሉ ምንድነው? ይሄ fast food ነው። ፈጠን ያለ ነገር ይፈልጋሉ። ገንዘብ ከሌለ ሊያገለግሏቸው አይፈልጉም። ገንዘብ ከሌለ እስቲ check አድርጉ። እስቲ አንዳንድ ቦታ ስም አንጠራም፣ ግን አንዳንድ ቦታ check አድርጉ። ገንዘብ ከሌላችሁ ቅባትም አትወስዱበት ስፍራ፣ ምንም አትወስዱበት ስፍራ። ገንዘብ ከሌላችሁ እጅ የማይጭኑበት ስፍራ፣ ገንዘብ ከሌላችሁ ፈውስ የማታገኙበት ስፍራ፣ ገንዘብ ከሌላችሁ ዘይት የማትገዙበት ስፍራ፣ ገንዘብ ከሌላችሁ ፈውስ አታገኙም ማለት ነው። ገንዘብ ከሌላችሁ የሆነ whoever የሚሰጣችሁን ነገር ይዛችሁ አትገቡ። ወንጌል እንደዛ አይደለም። ወንጌል እንደዛ አይደለም። መጽሐፍ ቅዱሳችን ላይ ከዚህ በፊት ነግሬያችኋለሁ። እነ ዳንኤል ምዕራፍ 15 ላይ ዳንኤል ህልምን ከፈታ በኋላ ህልምን ንገረኝ አለው። ህልም ምን አድርገኝ? የህልሜን ፍቺ ንገረኝ። በዘመኑ ያሉ አስማተኞች፣ በዘመኑ ያሉ ጥበበኞች ነን የሚሉ ሰዎች ያየሁት ግድግዳ ላይ ተጽፎ ያየሁትን ነገር ምን ሊያደርጉልኝ አልቻሉ? ሊተረጉምልኝ፣ ፍቺውን ሊያስረዱኝ አልቻሉ። የምፈልገው ነገር ምንድን ነው? ለአንተ የሚያስፈልገውን ነገር ሁሉ አደረገ። ገንዘብ ከሆነ ገንዘብ ይሰጣል፣ ስልጣን ከሆነ ስልጣን ይሰጣል። ጥቅሙ ይጠበቅ፣ ጥቅም ይጠበቅልሃል። ግን አንተ ምን አድርግ? እንዲሁ ነገስት ላይ ሄዳችሁ በምትመለከቱበት the same story ታገኛላችሁ። ከዛ ዳንኤል እንደዚህ አለ። ዳንኤል ገንዘብህ ይቅርብኝ አለ። ገንዘብህ ምን ይሆንብኝ? እስቲ ንገሩኝ። ገንዘብህ ይቅርብኝ በሉ እስቲ። ገንዘብህ ይቅርብኝ፣ ህልሙን ግን ምን አደርግልሃለሁ? እፈታልሃለሁ። አያችሁ፣ እውነተኛ አገልጋይ ገንዘቤ የሚል ሳይሆን ገንዘቡ ይቅርብኝ የሚል። አሜን ነው፣ አሜን ነው። ገንዘቡ ይቅርብኝ ግን ምን አለ? የተቀበልኩት በነፃ ነው፣ የተሰጠኝ በነፃ ነው። ይህ ደግሞ መጽሐፍ ቅዱስ እንደሚናገር በኤፌሶን ምዕራፍ 4 ላይ ወደ ላይም ሄደ፣ ምርኮም ማረከ። ከዛ በኋላ ለአንዳንዶች ነቢያት፣ ለአንዳንዶች አስተማሪዎች፣ ለአንዳንዶች ወንጌል ሰባኪያን፣ ለአንዳንዶች ደግሞ ሐዋርያት፣ ለአንዳንዶች መጋቢ ይሆን ዘንድ ስጦታን ምን አደረገ ነው የሚለው? ሰጠ ነው። የተሰጠኝ ነገር የተቀበልኩት ነው እንጂ ከእኔ የሆነ ነገር አይደለም። እኔ ሰርቼ ለፍቼ ያመጣሁት አይደለም። እንዲያውም በእግዚአብሔር ፊት ሞገስ አግኝቼ ተመርጬ የተሰጠኝ እንጂ ለዛ ስጦታ ገንዘብ አልከፈልኩበትም። እንደዚሁም ገንዘብ ምን አላደርግም፣ ገንዘብ አልቀበልም። Money conscious ወይም ደግሞ ነገራቸው ሁሉ ገንዘብ የሆነባቸው ሰዎች አሉ። ዛሬ የእግዚአብሔር ሰዎች እንዲህ ብዬ እነግራችኋለሁ። ወንጌላችን በነፃ ነው የተቀበልነው፣ በነፃ እንሰጣለን።
ኢየሱስን የተቀበልነው በነፃ ነው። በነፃ እንሰጣችኋለን። በነፃ እንሰጣችኋለን። እርሱ ደግሞ ፍለጋ የሌለው የክርስቶስ ባለጠግነት ብሎ ጳውሎስ የነገረው ደግሞ ቤታችሁን እየገባ ባለጠጋ ያደርጋችኋል። ነፍሳችሁን ከሲኦል የታደገው ይኸው መንፈስ፣ የክርስቶስ መንፈስ ቤታችሁ ውስጥ እየገባ ትዳራችሁን መስራት ይጀምራል። የልጆቻችሁን ሕይወት መቀየር ይጀምራል። ኑሯችሁን ጠላታችሁ እያየ፣ የተሳቁባቸው እያዩ ተአምራታችሁ ወደ ሕይወታችሁ መፍጠን ይጀምራል።